ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube ቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋ ያለ ሰላም እናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ይዤላችሁ የመጣሁት ለጸጉር ለፈጣን እድገትና ለሳሳ ጸጉር በጣም ቆንጆ የሆነ ቅባት አሰራር በቤት ውስጥ ነው። አሁን ወደ አሰራሩ እንሄድ ማለት ነው። ይዤላችሁ የመጣሁት ይሄንን ነው። ቅባቱን ነው የምንሰራው ማለት ነው። በቤታችን ውስጥ ቅባቱን መስራት እንችላለን። ሱቅ ላይ የሚሸጥ አለ፣ ግን ሱቅ ላይ የሚሸጠው አለ እና ግን እንትን ናት ማለት ነው። በጣም ትንሽዬ ናት። ትልቅ መግዛት ትችላላችሁ፣ ሊኖር ይችላል። እኔ ግን ያየኋቸው በጣም ትንሽዬ ናቸው። እነዛም አሁን ላይ ካየኋቸው ቆይቻለሁኝ። ግን በፊት 40 ብር 50 ብር ምናምን ነበሩ በሳውዲ ማለት ነው። በኢትዮጵያ አሁን ላይ 10 ብር ወይም ደግሞ 8 ብር ጨምራችሁ 1000 ብር ማለት ነው። ጸጉሬን የማሳያችሁ እዚህ ቁመቱ ምናምን ሳብ እያረኩት የማሳያችሁ ለምንድን ነው? አንዳንድ ልጆች አንዳንድ ጊዜ ጸጉርሽ አጭር ነው፣ አንዳንድ ጊዜ ረጅም ነው ምናምን ብለው ያኔ ጥያቄ ስለሆነባቸው ለዛ መልስ ነው ማለት ነው። የኔ ጸጉሬ የተፈጥሮ ሆኖ ሰብሰብ ይላል። በተለይ ውሃ ሲነካው ይሰበሰባል እና ሰብሰብ ያለ ስለሆነ ጸጉሬ ሳብ ሳረገው ለውጡን ታዩታላችሁ ብዬ ነው። እንደምታዩት ይሄን ዝንጅብሌን ፈቀፈቀውት ማለት ነው ከላይ ያለውን። በነገራችን ላይ እስተንትኑም ይሰራል። ይሄን ከላይ ያለውንም አለመስራት አለንትን አለማንሳት ትችላላችሁ። እንዳለም ይሰራል ቅባት ለማውጣት ማለት ነው። እኔ ከላይ የምልጠው በጣም ይሄ የበሰለ ነው ዝንጅብሉ እና ለዛ ከላይ ላጥኩት እንጂ ሳይላጥም ይሰራል። ግን ለዛሬ እስቲ ልጠን እንደዚህ አብረን እንስራ። አብራችሁኝ ሁኑ። እናንተ ካላችሁ ወይም ደግሞ ከፈለጋችሁት በሽንኩርት መፍጫው መፍጨት ትችላላችሁ። ግን እንደኔ እንደዚህ ማድረግ ትችላላችሁ። ለምንድነው እንደዚህ የምታደርገው ካላችሁኝ በጣም የሆነ እንደዚህ እንደ ሳር ነገር አለው አይደለ? የዝንጅብሉ ስፈቀፍቁት የበሰለው ዝንጅብል እንደዛ አለው። እሱ በጣም ድቅቅ ሳይል ይወጣል ማለት ነው። ማጥለያው ስለሚለያይ ማለት ነው። ከሰራን በኋላ የምናጠልበት የተለያየ ሁላችንም በየቤታችን አንድ ላይ ሊሆን ይችላል። የኔ ማጥለያ ቆይ አሳያችኋለሁ። በዛ ስለማጠለው በዚህ ማድረጉ አንደኛ ወደ እንትኑ እንዳይገባብኝ ቅባቱ ብቻ እንዲወጣ ይረዳኛል ማለት ነው። ሁለተኛ በደንብ እሳት ላይ እንትን ስንለው እንትን እንዲል ይረዳኛል ማለት ነው። እንግዲህ አብራችሁ እናያለን። እንደዚህ አድርጌ እየፈቀፈቀውት ነው። ይህን ይመስላል ማለት ነው። የካሮት መፈቅፈቂያ ነው። በጣም ደቃቅ የተባለችው አይደለችም፣ ያኔ መካከለኛ። በእናንተ ባላችሁ ተጠቀሙ። ቤታችሁ ውስጥ ያላችሁ የዚህ መፈቅፈቂያ ወይም ደግሞ የሽንኩርት መፍጫ የሌላችሁ ክፍለ ሀገር ላይ የምትኖሩ ልጆች ራሱ በቢላዋ ቅጭንጭን አድርጋችሁ በጣም ቀጭን አድርጋችሁ ቆራርጡት፣ ችግር የለውም። ይሄ እንትን የሚል አይደለም ማለት ነው። ከዛ አሁን ይሄን ሁሉንም ከፈቀፈቀውት በኋላ ደግሞ እንገናኛለን ማለት ነው። አሁን ይሄን ያህል ፈቅፍቄዋለሁ ሁሉንም ያያችሁትን። እናንተ ካላችሁ ዝንጅብል በዛ አድርጋችሁ ብትሰሩት ይጠቅማችኋል እንጂ አይጎዳችሁም። ይበላሻል ወይ ለሚለው አይበላሽም። የዝንጅብል ውሃውን ስትጠቀሙት ሽታ አለው። የቅባቱ ግን በጣም ደስ የሚል ነው ሽታ ያለው። አይበላሽም። ብዙ ጊዜ ስለሚቆይ ሰርታችሁ ማስቀመጥ ትችላላችሁ። ከግንባር ለሸሸ ጠጉር፣ አላድግ ላለ ለሳሳ ጸጉር በጣም አሪፍ ነው። ይሄ ከተስማማችሁ እንግዲህ ለሚስማማችሁ ልጆች በጣም አሪፍ ነው። ለማይስማማችሁ ልጆች በጣም ከዚህ የበለጠ ወሳኝ ነገር አለ። እሱንም ይዤላችሁ እመጣለሁ። በሁለት ነገር የሚሰራ ማለት ነው። ግን እስቲ የዛሬ እናያለን። በብረት ድስት ትንሽዬ ብረት ድስት ማር እንትን የሚልባት አይነት ብረት ድስት ናት የሚመጣባት እዚህ ሀገር። በዚህ አደረግኩት ማለት ነው። አሁን ቅባት አደርጋለሁ። እናንተ እዚህ የማደርገው እኔ ቅባት የምግብ ዘይት ሆኖ ነገር ግን የበቀሎ ነው ለጸጉር የሚጠቀሙት የለም ለበቀሎ እሱን ነው። እና እናንተ ግን ያላችሁን በማንኛውም ቅባት መስራት ትችላላችሁ። በወይራ ዘይት፣ በኮኮናት በፈለጋችሁት እናንተ ባላችሁ። እኔ ግን እውነት ለመናገር በወይራ ዘይት ሲሰራ ሽታውን አልወደውም። የወይራ ዘይት እሳት ሲነካው በቃ ሽታውን አልወደውም እውነት ለመናገርና በዚህ ስሰራው ሽታው ስለሌለው እወደዋለሁ ማለት ነው። የወይራ ዘይት የሚስማማችሁ ልጆች በዛ መስራት ትችላላችሁ። እሱ ነው ጥሩ። ከዛ ቃስ እሳቷን በጣም በቃ ትንጥዬ ነው እንጂ ቅንስ ያለ ነው፣ በጣም ትንጥዬ ትሁን። ከዛ እንደዚህ ተንተክትኮ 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 እንደዚህ ሆኗል። አሁን እንደምታዩት አውርጄ ነው፣ ገና አልበረደም። በደንብ በረድ እያለ ነው። ግን ሳይበርድ ማጥለል ትችላላችሁ፣ እንዲወጣላችሁ ዘይቱ በደንብ ነው ማለት ነው። እንደምታዩት አሁን የኔ በደንብ ስለተንተከተከ ጨምቆ ለማውጣት ቀላል ነው የሚሆነው። ይሄ እንትኑ ዝንጅብሉ ዘይቱን አይጠጣባችሁም ማለት ነው። እንደውም ያለውን ዘይት ይተፋዋል ነው የሚባለው አይደል? እንደዛ ነው እንጂ የሚያደርገው እንትን አይልባችሁም። በትኩሱ ማጥለሉም ጥሩ ነው፣ ግን እንዳያቃጥላችሁ ተጠንቅቃችሁ ነው። ይሄን እንደምታዩት ይሄ ትኩስ አሁን ማጠለው እና ይሄንን ደግሞ እንዴት እንደሚጨመቅ አሳያችኋለሁ። ቅድም የነገርኳችሁ በመፈቅፈቂያ ያልኳችሁ አሁን እኔ በዚህ ሳጠል በመፍጫ በሽንኩርት መፍጫ ድቅቅ ተብሎ የተፈጨ ቢሆን ምናልባት እንደዚህ ሳጠለው ላይጠልልኝ ይችላል ማለት ነው። አንደኛ ደግሞ ሌላ ነግራችሁ የፈለግኩት ይሄን እንደዚህ እስቲንተከተክ ወይም ደግሞ እንደዚህ እስቲሆን ድረስ ባናቆየውስ የሚል ጥያቄ ካመጣችሁ አለማቆየትም ትችላላችሁ ማለት ነው። እኔ ግን በደንብ አድርጌ ነው እሳቷን በጣም ከምላችሁ በላይ ቅንስ አድርጌ ነው ያደረኩት ማለት ነው። እና እዛው ሁኔ ደግሞ እያማሰልኩት ዝም ካላችሁት ከብረት ድስቱ ከስሩ እንትን እንዳይል እየሄዳችሁ መለስ መለስ እያላችሁ እያማሰላችሁት መሆን አለበት ማለት ነው። አሁን ይሄንም እንደምታዩት ዘይቱን እንትን ብሎታል ማለት ነው። በደንብ አድርጋችሁ እናንተ መጭመቅ ትችላላችሁ። በጨርቅ ከሆነ የምትጨምቁት ደግሞ ያው ቀዝቀዝ ስቲል ማቆየት አለባችሁ። ለምን ብትሉኝ ያቃጥላል። ይሄ ዝንጅብሉ እንትኑ ያቃጥላችኋል። በስተመጨረሻም ይሄን የመሰለ ቆንጆ ዘይት ወጥቷል። አሁን እዚህ ሳህኑ ላይ ስለሆነ ከለሩ የተቀየረ ላይመስላችሁ ይችላል። ግን አሁን ቆይ ታዩታላችሁ። እንትን መቀበያ ላይ አድርጌ ሳሳያችሁ በጣም ከለሩ በጣም ተቀይሯል ማለት ነው። ይሄ ግን ስኒው ያደረኩበት ከታይ እንትን ስለሆነ ላያስታውቃችሁ ይችላል ማለት ነው። የወጣው ቅባት ይሄን ይመስላል። በዛ አድርጋችሁ እናንተ ስሩት። እኔም በዛ አድርጌ ነው የሰራሁት። ለብዙ ጊዜ ይሆናል። ግን እስቲ አሁን ደግሞ ወደዛኛው እንሂድ። አሁን ይሄን ይመስላል ማለት ነው። በዚህ ነው የመጣሁት። በመቀበያው አድርጌ ያሳያችኋለሁ። እኔ እረፍት ቦታ ስለሆነ የሰራሁት ሁሉንም ከዚህ ቀደም የአቮካዶውን ቅባት ስናገር ተናግሬያለሁ። ሁሉንም ይዣቸው የመጣሁት በሃይላንድ አድርጌ ነው ማለት ነው። አሁን ወደዚህ አድርገውና አሳያችኋለሁ ማለት ነው። አሁን በማሳያችሁ ጠርሙስ እንደውም ከዚህ በጣም በምታንስ ራሱ ግን መቀቢያ እንትኗ አለችው እንጂ እስከ 40 ብር፣ እስከ 50 ብር፣ እስከ 30 ምናምን ብር ነው የሚሸጠው። እርግጥ የሆነ ዝም ብሎ አንዳንድ ሱቆችም ሊኖር ይችላል በ10 ብር አላቅም። ግን እንደዚህ ከዚህ እንደው ምነስ በሚሉ ቅባቶች እስከ 40 ብር ድረስ ነበር በፊት የሚሸጠው። እንግዲህ ከአመት በፊት በሉትን የማውቀው ሱቅ ላይ እንደዛ ነበር። አሁን ኮሮና ከወጣ ሂጄ ስለማላቅ ማለት ነው። እና አሁን ላይ ደግሞ በጣም ተወዶ ሊሆን ይችላል። 50 ብርም 60 ብርም ገብቶ ሊሆን ይችላል። 60 ብር ደግሞ አስቡት፣ በኢትዮጵያ ስመነዝሩት በጣም ብዙ ነውና ሽታ አለው ወይ ለሚለው ያው ደግሜ እያሸተትኩት ነው። አሁን መጀመሪያ ከዛ ሰርታችሁት አንድ ቀንና ሁለት ቀን እስቲ ቆይ ያለውና ቆየት ሲል ሽታው ይቀየራል ማለት ነው። ያኔ ሽታው እየጠፋ ነው የሚሄደው። ለእኔ ወድጄዋለሁኝ። ለጸጉሬ እንግዲህ አሪፍ ሆኖ አይቼዋለሁ፣ አግኝቼዋለሁኝ። ጸጉራችሁ ላይ ደግሞ ተቀብታችሁ እንደዚህ በእጃችሁ በሁለት በመዳፍና በመዳፍ እጃችሁ የለም ሁለቱን እሽት አድርጉት እስቲና እንደዛ አድርጋችሁ ተጠቀሙ። ለምንድነው እንደዛ አድርጉት ያልኳችሁ? እሽት ስታረጉት ይሄንን ዛለውን እንዲ እንትን እንዲገባው ማለት ነው። በተረፈ እስቲ ጸጉሬን አሁን ላይ ቅድም ዛ እያወራሁኝ ሙሉን ስላልነገርኳችሁ ላሳያችሁ ቁመቱን ማለት ነው። እንደምታዩት ይሄ ጸጉሬ ተኩስ አይደለም። በቀደም ታጥቤው አሳይቻችሁ ነበረ። እውነት ለመናገር አልታጠብኩትም። ከዛ ወዲህ ገና ነኝ። የኋላሽ ጠጉር አሳይ የምትሉ ስብስብ ያለ ነበር፣ ግን ሳብ ሳረጉት ረዘም ያለ ነው ማለት ነው። ረዥም ነው። ቁመት አድርጓል። እውነት ለመናገር ከሆነ እረፍት ቦታ ሄጄ silence ጠይቃቸው ቁመት አድርጓል ብለውኛል ማለት ነው። ጨምሯል ነው ያለው እንግዲህ ሁሉም ማለት ነው። ግን እውነት ለመናገር ቪዲዮ ላይ ብዙ ይመስላችሁ ይሆናል እንጂ ብዙ አይደለም። እኔም አሁን ይህንን የዝንጅብልና ደግሞ ሌላ የሰራሁትም አለ፣ ያንን ሰርቼ ያለው ለዚህ ለብዛት እንዲሆን ነው ማለት ነው። ለብዛቱ እንዲጠቅመኝ ነው። እና የግንባሬ ደግሞ በደንብ ሆኖ እንዲበቅል ስለምፈልግ ነው። ቁመቱ እንግዲህ ይሄን ይመስላል። አድጓል አላደገም አላቅም። እና ከሩቅ ስታዩት ደግሞ ደረቅ ያለ ይመስላል፣ ግን ብዙ ደረቅ አይደለም። ጫፍ ጫፉ እየደረቀ ላስቸገራችሁ ልጆች ቆይ አንድ ቅባት አለ አሳያችኋለሁኝ። አዲስ ነው የገዛሁት፣ ብዙ አልተጠቀምኩትም። ግን ጫፍ ጫፉን ቀብቼ ጎንጉኜ እየተውኩት ነው ማለት ነው። Natural ምናምን የሚል ቅባት ነው። እና ግን ስኳር ስኳር ይላል። ለመናገር የምን ቅባት እንደሆነ እስቲ ቆይቼው እነግራችኋለሁ ማለት ነው። ጎንጉኜ እዛው እየተውኩት ነው። ለውጥ አለው። እዩት፣ እንደዚህ ስብስብ ይላል የኋላ ፀጉር። እና የኋላሽን ፀጉር አሳይ የምትሉ ልጆች ይሄ ነው የኋላ ፀጉር። እሺ፣ ስተኩሶ ደግሞ ሙሉ ለጥ ብዬ እየቀደርኩት ምናምን አሳያችኋለሁ። ያሁን ስታዩት ስብስብ ብሎ አጭር ነው፣ ግን ሳብ ሳረገው ይኸው ረዥም ነው ማለት ነው። እና በተፈጥሮ ፀጉር የአንዳንዱ ሰው ፀጉር ርዝም በቃ እንደዚህ ውሃ ሳይነካው በጣም ረዝማል። ውሃ ሲነካው ደግሞ በጣም ያጥራል። የአንዳንዱ ሰው ደግሞ ሲተኮስም ባይተኮስም ለውጥ የለውም፣ አንድ አይነት ነው ርዝም ብሎ ማለት ነው። የአንዳንዱ ሰው ደግሞ ሳይተኮስ ስብስብ የሚል አለ። የኔ እንደዛ ይመስለኛል። እንደምታዩኝ እንግዲህ ጫውንም አቁም ያለውኝ እና ትንሽ ጫውን ሳቆም እውነት ለመናገር ማለት እናንተ አላያችሁኝም፣ ግን እውነት መናገር ጥሩ ስለሆነ ትንሽ ትንሽ ቢሆንም አንዳንድ እንደዚህ ሳበጥረው ይነቀላል ማለት ነው። እና ይሄን ቅባቱን ጨርሼ ተቀብቼ ደግሞ እነግራችኋለሁኝ። ግን ማንንም ሰው ጠይቁ፣ የዝንጅብል ቅባት በጣም አሪፍ ነው። ቅባቱን መስራት ለማትችሉ ልጆች ራሱ ውሃውን ጨምቃችሁ የዝንጅብሉን ተጠቀሙት ከመታጠባችሁ በፊት። ይሄንንም ትናንት ወዲያ የሰራሁትም የአቮካዶም ካላችሁ ያላችሁን ቅባት አደባልቃችሁ፣ ሌላ የሌላችሁ ደግሞ ይሄ ብቻ ያላችሁ ይህንን ብቻ ተቀብታችሁ አድራችሁ ጧት ታጠቡት ማለት ነው። ይሄን ይመስላል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት የእናንተም የኔም ሰላማችን እንደ ምድር አሸዋ ይብዛ።